በሕይወታችሁ ውስጥ ወደ ኋላ እየሄዳችሁ የምትኖሩ፣ ይሄን አድርጌ ቢሆን፣ ይሄ ሆኖ ቢሆን፣ ያን አድርጌ ቢሆን ኖሮ የምትሉ ሰዎች አላችሁ እና ከትናንት ውጡ። ዛሬ ሌላ ቀን ነው። ትናንትን መመለስ ማምጣት አይቻልም። ነገም ቅኔ ነው፣ አልተፈታም። በእጃችሁ የገባውን ዛሬ ኑሩ። ተስፋ ከመቁረጥ ሕይወት ውጡ። አእምሯችን ብዙ ጊዜ መሸነፍን አሜን ብሎ ይቀበላል። ድልን ትንሣኤን ግን ቶሎ ማመን አይችልም። የኤማሁስን መንገደኞች የጎዳቸው መከራውን፣ ስቃዩን፣ አርብን አሜን ብለው ተቀብለዋል። ትንሣኤውን ግን ለመቀበል አዳግቷቸዋል።
እንዳትጨነቁ። አንዳንድ ሰው እግዚአብሔር ይቅር ካለው በኋላ ምንም ሁኑ፣ ዛሬ ሱሪ ተቀዳዷል፣ ፀጉር ተንጨብሯል፣ ዓለማዊነት መውጣት ያቃተ ነገር አለ። ስለተስለ ቃል ኪዳን ገብተህ መሐላ ምለህ መውጣት አቅቶሃል። ዛሬ ግን እግዚአብሔር ጠርቶ እያስተማረ ነው። ስለዚህ ጠላት ሲመጣ አዎ ትናንት ነበርኩ፣ ዛሬ ግን እየዘመርኩ ነው። ዛሬ ግን ተለውጫለሁ። ዛሬ እንደ ድሮ አይደለሁም። ብቻ ጨክነን እንምጣ ነው። ማርቆስ ስለ ራሱ ስለ ትናንት ማንነት ሳይሳቀቅ ተርኳል። ተርኩ የትናንት፣ አዎ እንደኔ አይነት አልነበረም። ዛሬ ግን እግዚአብሔር ተቀበለኝ፣ ለወጠኝ።
በቤተ ክርስቲያን ተስፋ የቆረጣችሁ፣ በፖለቲካው ተስፋ የቆረጣችሁ፣ በሀገራችሁ ተስፋ የቆረጣችሁ፣ ክርስቶስ ተነስቷል፣ ትንሣኤ አለ። ወደ ኢየሩሳሌም ተመለሱ። የጊዜ ጉዳይ ነው። ቀን አለ ለሁሉም፣ ቀና የምንልበት እንዳይመስላችሁ። በረዶውን አይተህ ገግሯል ብለህ በመዶሻ በድንጋይ አትታገለው። ተወው፣ ጸልይ ዝም ብለህ፣ ውሃ ሆኖ ይጠብቅሃል፣ ትደፈዋለህ። በጊዜ የማይመለስ ነገር የለም። ቀን አለው ለሁሉም በእውነት። ሞት ላይ ቀር ሰው በሲጃራ፣ በጫት፣ በሱስ፣ በአልኮል፣ በተለያየ ነገር ሰው ይሞት የለ እንዴ? በሕይወት ዘመናችን ከምንጸልያቸው ጸሎቶች አንዱ መድኃኔ ዓለም አሟሟቴን አሳምረው መጨረሻዬን አሳምረው የሚል ጸሎት ነው። ምክንያቱም ከአሚነ ሥላሴ ሳንወጣ፣ ማኅተብ ሳንበጥስ፣ ሳንክድ፣ በእውነት በቀጥተኛዋ መንገድ በእምዬ በኦርቶዶክስ ተዋህዶ እስከ መጨረሻ ሄደን እንደ ቅዱስ ጴጥሮስ ተዘቅዝቀን ተሰቅለን፣ እንደ ጳውሎስ ራሳችንን ተቆርጠን ማኅተብ ሳንበጥስ መሄድን የመሰለ ዓለም የለም። ሞት ላይ ቀር ሰው በሲጃራ፣ በጫት፣ በሱስ፣ በአልኮል፣ በተለያየ ነገር ሰው ይሞት የለ እንዴ? ወታደር ለጊዜያዊ ገዢ ይሞታል። እኛ ለዘላለም ገዣችን መሞት ሳይሆን መኖር እያቃተን ከሆነ ክርስትናችን ተፈትኖ ወድቋል።
እግዚአብሔር ልብ በለሱ ፈተናውን በክርስቲያኖች ላይ ሲያመጣ የምንችልበትን ጉልበት ይሰጠንና እኛን በጣም ያበረታንና ሌሎች እኛን አይተው እግዚአብሔርን እንዲያምኑ ያደርጋል። ልብ በሉ። አናንያ፣ አዛርያ፣ ሚሳኤል፣ ትንቢተ ዳንኤል ምዕራፍ 3፣ ለጣዖት ትሰግዳላችሁ? አንሰግድም። እግዚአብሔርን አትክዱም? አንክድም። ታው እሳት ውስጥ ጥላቸዋል። ጣለን። የምናመልከው አምላክ ያድነናል። ፈተና ባያድነንም ግን ለጣዖት አንሰግድም። አያችሁ መጨከን። ኢዮብ ምን አለ? እስከ ሞት ድረስ ብሞት ቢገለኝ እንኳን እሱን እጠብቃለሁ። ይግደለኝ፣ ቢገለኝም እሱን እጠብቃለሁ። እግዚአብሔር ያድናል። ግን አሉ ሰዎች ያድነናል። ባያድነን እንኳን ማለት አያድነንም ማለት ነው። ምናልባት ቢያድነን ተአምሩን ለሕዝብ ይገልጣል። ባያድነን በዚህ እሳት ውስጥ፣ በዚህ መከራ ውስጥ ብናልፍ፣ ባያድነን ግን በዚህ እሳት ውስጥ ነው ክብራችን ማለት ነው። የጻፈልን ይሄንን ነው። ገቡ እሳት ውስጥ። እግዚአብሔር ግን እሳቱን የሚችሉበትን ኃይል ሰጣቸው። በእሳት መሃል እየተመላለሱ ንጉሡ መጣ። እንዴ ሶስት ሰው ጥለን ነበር፣ አራተኛው የአማልክት ልጅ ይመስላል። ቅዱስ ገብርኤል ቆሟል ለካ መሃላቸው። እሳቱ ይነዳል፣ ግን እነሱ ምንም አይሆኑም። በስቃይ፣ በችግር፣ በረሃብ፣ በሞት ውስጥ እንድንጨክን እግዚአብሔር ያደርጋል። ሁኔታን ሳይቀይር አንተን ቀይሮ ጉልበት ይሰጥሃል። እሳቱ ይዘምራል። በሉ ኑ ውጡ፣ በጣም ይቅርታ፣ የእናንተ አምላክ ከአሁን በኋላ የኔም አምላክ ነው። የእናንተ ጌታ የኔም ጌታ ነው። ለእግዚአብሔር ሰገደ። ከአሁን በኋላ አንድ ሰው ከአናንያ፣ ከአዛርያ፣ ከሚሳኤል አምላክ ውጪ ሌላ አምላክ እንዳያመልካል። እኛን ያስችለንና እግዚአብሔር እንዴት ቻለው ገሌ እገሊት እንዴት ቻለችው እያ ሌላው ሰበርታል። ክርስቲያኖችን ሲገሉ ነገስታት፣ የሮማ ቄሳሮች ሲገሏቸው ክርስቲያኖች ደስ እያላቸው ይሞታሉ። መከራው የሚገሉት ያጡትን ደስታ ገዳይ ደስታ እያጣ ሟች ደስታ ሲያገኛል። እንዴ ምን ቢሆን ነው እየገደሉት ደስታ ሰው የሆነ ነገር ማን ግድ የለም ልጠመቅ እያለ ሄዶ ይጠመቅ ሰው ለምን ገዳይ ያጣውን ደስታ ሟች ስላገኘ። በማን ስላገኘ? በእግዚአብሔር ስላገኘ። እኛን ያስችለናል፣ ጉልበት ይሰጠናል፣ አቅም ይሰጠናል። በዛ ውስጥ ሌሎችን ምን ያደርግበታል? ያስተምርበታል። ፈተና ውስጥ ክርስቲያን ካላለፈ ኖረ ሞተ አይደለም። እግዚአብሔርን እንወደዋለን። ትወዱታላችሁ? እውነት ሃይማኖታችሁን ትወዳላችሁ? ኦርቶዶክስ ተዋሕዶን ትወዳላችሁ? ኦርቶዶክስ ተዋሕዶን የምትወዱት ግን የምንወደው የምንወዳቸውን በምንወድበት ፍቅር አይደለም። የምንወዳቸው የዮናስ ስምዖን ትወደኛለህ፣ ትወደኛለህ ሶስቴ ምን ማለት ነው? የምትወዳቸውን ከምትወደው በላይ ትወደኛለህ ወይ ነው። ልብ በሉ። ሃይማኖት እግዚአብሔር የምንወዳቸውን ከምንወደው በላይ ካልወደድነው ፍቅራችን ለሱ ፍጹም አይደለም። አብርሃም ትወደኛለህ? አዎ። የምትወደውን ልጅህን ሰዋልኝ። አይ ከልጅህ በላይ ለእኔ ፍቅር እንዳለ አሳየኝ። ሊሰዋ ሄደ። ቆራጥነት ግን አይቻለሁ። ተወው አለ። ኢዮብ ልጁ ሞተ፣ ልጆቹ ሞቱ። ከዛስ እንዴት ዋልክ ሲለው ሰይጣን እግዚአብሔር ይመስገን ከልጆቹም በላይ እግዚአብሔር ይወዳል። ሃይማኖት ከምንወዳቸው ነገሮች በላይ፣ ከስልጣንህ በላይ፣ ከስራህ በላይ፣ ከትዳርህ በላይ፣ ከገንዘብህ ከሀብትህ በላይ ምን ይበልጣል? እግዚአብሔር። እግዚአብሔር ከምንም ነገር በላይ ነው። በስድብ ፈተና ሲመጣ ብዙ ሰው ይፈራል። በጣም ብዙ ችግር አለ። ለሃይማኖታችን አንሰራም፣ ለእምነታችን አናስብም። ሃይማኖትን ሶስተኛ ላይ ያደረግ እንኳን እግዚአብሔርን ከምንወዳቸው በላይ ልንወድ፣ ኧረ እንደምንወዳቸው መወደድ ነው። እግዚአብሔርን ሁለተኛ እኮ ነው ያደረገው፣ ሶስተኛ ነው ያደረገው። ሃይማኖት ማዕተብ ግን የምንወዳቸው ከምንወድበት በላይ እግዚአብሔር ነው። በዚህ ሰዓት ብዙ ሰው ተፈትኖ እየወደቀ፣ ብዙ ሰው ስራህን ታጣለህ። አዎ ስራዬን ልጣ እንጂ ሃይማኖት አትምጣ። እድገት አይሰጥህም ሃይማኖት እንዲህ ካልሆነ እድገቱ ይቅር እንጂ በዚህ አትምጣ። ስልጣን ይቅር ይቅር እንጂ በዚህ አትምጣ። በትምህርት ቤት በዩኒቨርሲቲ ውጤት አልሰጥሽም፣ C ነው የምሰጥሽ A ነበር ቢልሽ C አድርገው እንጂ በሃይማኖቴ አትምጣ። በምንም መንገድ የሚመጣ በሃይማኖት ድርድር የለም። ናቡቴ ስለ ርስቱ ሞቷል። ስለ ርስታችን ስለ ተዋህዶ መሞት ካለብን መሞት አለብን። መኖር ካለብን መኖር አለብን። ጨረስኩ።
ሰው ቢከዳችሁ እናንተ ሌላውን አትክዱ። እገሌ እንዲህ እንዳደረገኝ እንዲያ አደርገዋለሁ አንበል። አንዱ የዘመናችን መስቀል እየከዱንም ሰዎችን መውደድ ነው፣ እየጠሉንም መውደድ ነው። ከዳተኞች ገደል ዳር እንዳለ አፈር ግምስ እያሉ ሲወድቁ፣ ታማኞች ግን ለዘላለም በደስታ ይኖራሉ። ዋናው አልበደልኩም አይደል፣ ክፉ አላረኩም አይደል፣ ደርሶ ነው የከፋው አይደለም። እግዚአብሔር ሆይ ልቦና ስጠው እንበል። የዘመናችን መስቀል ነው። እሱ እንደ ከዳ እኛም እንክዳ። ይሄ ሰነፎች የሚሄዱበት መንገድ ነው።
እግዚአብሔር
አሁን ኃጢአታችንን ያውቀዋል። ሁላችሁ አስቡት። ተመራምሮ በሰከንድና በማይክሮ ሰከንድ እኛን ጸጥ ማድረግ ይችላል። በእውነት ያየውን ሳያሳይ፣ የሰማውን ሳያሰማ ድንጋይ የሚያስደርግ በደል እያለ ሰው አድርጎ ያቆመን እግዚአብሔር የተመሰገነ። የት ጋር ነው ያለነው? አሁን የት ነው ያለነው? ከእግዚአብሔር ጋር ነን? ከቃሉ ጋር ነን? አሁን ካህኑ ይቀድሳል፣ በድናችን ነው ያለ። ዕጣኑ ይጤሳል፣ ግን መዓዛው ወደ ውስጣችን አልገባም። ዝማሬው፣ ሰዓታቱ፣ ማህሌቱ፣ ያለው አገልግሎት ተመስጦ የለንም። በቃ የለን። በድናችን ነው የቆመው። ፍዝዝ ብለን ቆመን አለን፣ ግን የለንም። ተገኝቶ መታጣት፣ መጥቶ አለመምጣት ይሄ ነው። እንደው ምናልባት እኔ አሁን ተስፋ ያለኝ የሚመጣው ትውልድ ህፃናቱ፣ እነሱ ላይ እንስራ፣ ፍቅርን እንዝራ። እነሱ በፍቅር ሲያድጉ ነው ሰው በነፃነት የሚኖረው። ዛሬ እኮ ፈራን፣ ተፈራራ። ያለችን አንድ ሀገር፣ ያለችን አንድ እምነት፣ አንዲት ቤተ ክርስቲያን፣ ሌላውም እንደ እምነቱ ወደ ውጭ ዓለም ሄዶ በነፃነት እየኖረ በገዛ ሀገሩ ላይ እኮ ኢትዮጵያዊ ዛሬ ባይተዋር ሆነ። ከሰዶምና ከገሞራ የበለጠ በደልም በትውልዱ ላይ ታይቷል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ተነስቷል። ምላስ ተለቋል፣ በስብሷል። የኢትዮጵያ መፍትሄ እኔ እጅ ነው ያለው የማይል የለም። እህል እንጾማለን፣ እህል እናስብላለን በንግግር። እንጀራውን እንጾማለን፣ ሰውን እንደ እንጀራ አርደን እንበላለን። እየሆነ ያለው ይሄ ነው። አሁን ለመትረፍ፣ አሁን ለመዳን ወደ ተራራ መሸሽ፣ እንደ ሎጥ ከኃጢአተኛው ትውልድ፣ ከወደቀው ትውልድ መውጣት። ተራራው ምንድን ነው? ቅድስና ነው። ተራራው ንጽህና ነው። እንዲህ እንሰብሰብ። እግዚአብሔር እኛ ከተመለስን ይመለሳል። እኛ ማረን ካልነው ይምራል። ተራራው ቅድስና፣ ተራራ ላይ እንውጣ።
ወገኖቼ፣ የትኛውም ብቃታችን እግዚአብሔርን አይማርከውም። የትኛውም ስልጣን፣ ዝና፣ ገንዘብ፣ ውበት አይማርከውም። የሚማርከው እግዚአብሔር የሰዎች ትህትና። አምላካችን ትሁት ነው። እኛን ሊያለብስ እርቃኑን መዋሉ፣ ጨልሞበት ለእኛ ማንጋቱ ትህትና ነው።
እግዚአብሔር ልንገራችሁ፣ የአንዳችንን ጉድለት በሌላ ሰው ውስጥ እንዲሞላ አድርጎ ነው የፈጠረው። የፈለገ ጥበበኛ፣ የፈለገ ምሁር ቢሆን ፊት ለፊቱን ነው በአንጻሩ ያለውን እንጂ የሚያየው ከኋላው ያለውን ማየት ማንም ሰው አይችልም። ከኋላዬ የምታዩልኝ እናንተ ናችሁ። የእናንተን ኋላ ደግሞ የማይላችሁ እኔ ነኝ። ሰውየው ሰው ይውደቅብህ ወይስ ዛፍ ይውደቅብህ አሉት። አይ፣ እኔ ዛፍ ቢወድቅብኝ ይሻላል አለ። እንዴ፣ ትልቅ እኮ ነው ይገልሃል። ሰውየው ግን አጭር ነው ላይገል ይችላል አለ። አይ፣ ዛፉ ቢወድቅብኝ ሰውየው ሊያነሳልኝ ይችላል። ሰው ቢወድቅብኝ ግን ዛፉ ሊያነሳልኝ አይችልም አለ። እጅ ባዶ አንድ እጅ አንድ እጅ አያጥብም። እጃችን ሁለት የሆነው አንዱ አንዱን እንዲያጥብ ነው። እጃችን ጠቅልሎ አፋችንን እንዲያጎርስ ነው። እግራችን የሚራመደው እጃችን የሚያነሳውን ወደኛ ሊያቀርብ ነው። ዓይናችን የሚያየው እግራችን እንዲራመድ ወደ ፈለገው ሊደርስ ነው። አንዱ ያለ አንዱ መኖር አይችልም። በአንዳችን የመወለድ ዘመን ሌሎች አዋላጆች ነበሩ። በአንዳንዶቻችን የድካም ዘመን አንዳንዶች ይበረታሉ። አንዳንዶች ሲበረቱ፣ አንዳንዶች ይደክማሉ። የእናንተ ደስታ አሁን ድግስ ደግሳችሁ ወይም አንድ graduation ሲኖር ሰውን ሁሉ ጠርታችሁ ብላ ጠጣ የምትሉት ለምንድን ነው? ደስታችሁን በሰው ውስጥ ለማግኘት ነው። ያጣችሁት ነገር አለ ማለት ነው። ድግሱን እኮ ብቻችሁን መብላት ትችላላችሁ። Decoration ኑን ብቻችሁን ማሳመር ትችላላችሁ። ነገር ግን ብትለብሱ ብታጌጡ ከሰው ጋር ነው የሚያምረው። ሀብት ስላላችሁ ብቻችሁን በሀብታችሁ ደስተኛ መሆን አትችሉም። በራሳችሁ ብቻ ሐዘናችሁን መወጣት አትችሉም። ሰው ለሰው ደስታ ስለተፈጠረ በሰዎች ውስጥ ያለውን ደስታ ለሙሉነት እንፈልገዋለን። በዚህ ምክንያት ነው ተሰብስበን በማህበራዊ ኑሮ የምንገናኘው። ሰው ለሰው መድኃኒቱ ነው። ያለ ሰው ለዚህ አልደረስንም፣ ያለ ሰውም ደግሞ ለነገ አንደርስም። አንዳችን ለአንዳችን በጣም እናስፈልጋለን። እባብና ጊንጥ በጋ በጋ አይፈላለጉም፣ ክረምት ብርዱ እንዳይገላቸው ይፈላለጋሉ። ጃርቶችን ካያችኋቸው በጋ በጋ አይፈላለጉም፣ ክረምት ግን ይተቃቀፋሉ ብርዱ እንዳይገላቸው። ግን የአንዱ እሾክ አንዱን፣ የአንዱ ሌላውን ይወጋዋል። ከተለያዩ በብርድ ይሞታሉ፣ ከተቃቀፉ ይደማሉ። ከመሞት ግን ምን ይሻላል? እየደሙ አብሮ መኖር ይሻላል። ሰውን በሁለት አይን እያዩ ከሱ ጋር መኖር አይቻልም። በአንድ አይን አይቶ በአንዱ እንዳላዩ ነው። ሆደ ሰፊ ነገር ኃላፊ መሆን ያስፈልጋል። ሆድን ልብን ካሰፉት ከሀገር ይሰፋል፣ ካጠበቡት ደግሞ በጣም ይጠባል። ሰውን ሲወዱ መልአክ ሲጠሉት ሰይጣን ብሎ መፍረድም መቸኮልም ተገቢ አይደለም። ሰዎች ለሰዎች አስፈላጊ ናቸው። እግዚአብሔር ሰውን የፈጠረው የብቸኝነት ስቃይ ስላለበት አይደለም። ክብር ይግባው። እግዚአብሔር ሰውን የፈጠረው ህብረት ለመፍጠር ነው። አንዱን ሰው ሁለት አደረገ። ሁለቱን አበዛና በምድረ በዳ ጉባኤ ሰራ። ኋላም በመስቀል ላይ በቤዛነቱ ደም የሰውን ልጅ አንድ አደረገ። ስለዚህ በአንድነት ውስጥ ሁላችንም ሰዎች ለሰዎች እጅግ አስፈላጊ ነን።